ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ፣ በጣም ደህና ነኝ ማለት ነው ከእናንተ ናፍቆት በስተቀር። እና ዛሬ እንግዲህ ሩታ እንደዚህ አምሮባት መታለች ማለት ነው። የእውነት ለመናገር እኔ በጣም ደስ ብሎኛል። ሲጀመር ደስታዬ ትላንትና ራሱ ተውኝ አልኳችሁ ማለት እንዴት ነው በእንባ ወይም ደግሞ እንዴት ነው የምታለቅሱት ነገር ወይም ደግሞ የደስታ እንባ አለ አይደለ? አዎ እንደዛ ነው የሆንኩት። ነገር ግን ያለቀስኩት ማለት እንዴት ነው በጣም ደስ ብሎኛል። ደግሞ ከአጠገቧ ማለት እንዴት ነው ካጠገቧ ባሏ በኖረ ብዬ ተመኘውኝ። ካጠገቧ ምን አለበት አብርሽ ከጎኗ ሆኖ አብሮ ባከበረው ብዬ ተመኘው ማለት ነው። ምክንያቱም በዚህ አጋጣሚ ያው ሴቶች ናቸው የሚያከብሩት። ነገር ግን ግዴታ ደግሞ አንዳንድ ደግሞ አላችሁ እናትና ማለት እናትና እህቶች ለምን አላከበሩ ምናምን የምትሉ ሰዎች አሉ። በጣም ላመጣላችሁ እችላለሁ። ገባችሁ አይደለ? ቲክቶከሮች፣ ዩቱበሮች በጣም እንደዚህ እያከበሩት አሉ። እናት አባት እህቶች ሳይኖሩ ማለት ነው። ጓደኞች ናቸው የሚያከብሩት። የባል ዘመን ነው የሚያከብሩት። ገባችሁ አይደለ? እናት አባት ግዴታ አሁን ገጠር ያገባችሁ ከተማ ብትሆኑ ግዴታ የእናንተ እናትና እህቶች አይመጡም። በዚህ አጋጣሚ ልንገራችሁ፣ እህታችሁ አጠገብ ካለች እህታችሁ ብትገኝ ችግር የለውም። ነገር ግን አብዛኛው ጊዜ ጓደኞችና የራሳችሁ ጓደኞች የሴት ጓደኞች ግን ባላችሁም ይገኝበታል። ሌላኛው ደግሞ የባላችሁ ቤተሰብ ይገኝበታል። አለቀ እንጂ ምንድነው ይናክል ከእናት ጋር እኮ መሆን ነበረባት፣ ከእህቶቿ ጋር መኖር ነበር ነው። ሲጀመር እናንተ እንዴት ነው ማለት ስትወልድ ነው እንደው የምናውቀው ባህላችንም ስትወልድ ነው እናት ልትጠይቅ ወተት ይዛ የምትመጣው አይደል እንዴ? ምን ነው ማለት የሆነ እንዴት ነው በእናታችሁ ማለት ሁሉም ነገር በሩታ ብቻ ነው የሚሆነው። ሁሉም ነገር ሩታ ላይ ለምን አልሆነም? እናንተ ያላደረጋችሁት ሌላ ሰው ያላደረገውን ነገር ለምንድን ነው ሩታ ላይ ያልተደረገው ነገር ብላችሁ በጣም እንትን የምትሉ ሰዎች እኔ በጣም ነው ግራ የሚገባኝ ማለት ነው። እናንተ ያላረጋችሁ የእናንተ ቤተሰብ ያላደረገው ነገር ግዴታ ለምን ሩታ አላደረገችም፣ ለምን ሩታ ላይ አልተደረገም ብላችሁ የምትጫወት የምታወሩት ሰዎች ማለት ነው ጤነኛ አትመስሉኝም። እና ምን ማለት ፈልጌ ነው እንግዲህ እንደዚህ እምር ብለዋል ማለት ነው። Mom to boy ነው የሚለው የልጅ እናት ልትሆን ነው ወይ ደግሞ የልጅ እናት ማለት ነው። እንግዲህ የልጅ እናት ልትሆን ነው። ስለዚህ ሩታዬ የእውነት ለመናገር በጣም ደስ ብሎኛል። ይሄንን ቪዲዮ ልጃችሁም ያያል። ምክንያቱም ማደጉ አይቀርም፣ ሕፃን ሆኖም ግን ማደጉ አይቀርም። ልጅ ይወለድ እንጂ ያድጋል ይባላል። ነገር ግን ለልጃችሁ ግን ሲወለድ ለልጃችሁ በጣም በጣም እኔ እንጃ የምትመልሱት መልስ ማዘጋጀት አለባችሁ። በዚህ አጋጣሚ ልንገራችሁ፣ ሩታና አብርሽ ቢታረቁ ገባችሁ አይደል? አብሮ ቢኖሩም ነገር ግን ይሄንን ቪዲዮ ልጃቸው ማየት አይቀርም አድጎ ማለት ነው። ማለት ግዴታ የ10 ዓመት ልጅ ሆኖ ገና ነፍስ ሳያቅ የ7 ዓመት ልጅ ሆኖ ምናምን ምንም ነገር ላያቅ ይችላል። ገባችሁ አይደለ? ግን ይሄ ልጅ እያደገ እያደገ ግን የእናትና የአባቱን ቪዲዮ ሊያይ ይችላል ከመጀመሪያ ጀምሮ ማለት ነው። ግን ይሄንን ቪዲዮ ማለት comment ን ሁሉ ሊያነብ ይችላል። የሆነ ለመናገር እግዚአብሔር ለዛ ቀን ያብቃችሁ ያብቃው ልጁንም ማለት ነው። ግን የዛ ሰዓት የምትመልሱት መልስ ማዘጋጀት አለባችሁ ብዬ ነው ማስበው። በጣም ብዙ ነገር ማለት እንዴት ነው በጣም ማለት እናቴና አባቴ እንደዚህ እየሆኑ እኔን የወለዱኝ ወይ ደግሞ እናቴ እኮ እንደዚህ አርግዛ አባቴ እኮ እንደዚህ ማለት እናንተ እዚህ በዚህ አጋጣሚ እናንተ ምንም አይነት መልስ ልታዘጋጁ ትችላላችሁ። ገባችሁ አይደለ? የውሸት ነው ልትሉም ትችላላችሁ። ድራማ ነበረ ልትሉ ትችላላችሁ። እንደ ድራማ ነው really አይደለም ምናምን ብላችሁ ልታሳምኑት ትችላላችሁ። ነገር ግን ልጁ ምን አይነት እንደናንተ ላይረዳ ይችላል። ገባችሁ? እንደ audience ም ላይረዳ ይችላል። ስለዚህ ለልጃችሁ እንዴት ነው በቃ አይደለ? ይሄንን ማሰብ አለባችሁ ከዚህ በኋላ እናንተ ወይ ደግሞ ሩታ ለብቻሽ አይደለም ከዚህ በኋላ ህይወት የምትኖሪ፣ አብርሽም እንደዛው ለብቻ አይደለም ህይወት የምትኖረው። ከዚህ በኋላ ለልጃችሁም ህይወት መኖር አለባችሁ። ልጃችሁ ምን እንደሚሰማው ማወቅ አለባችሁ። ለልጃችሁ የምትወርሱትን ነገር ማወቅ አለባችሁ። ገባችሁ አይደለ? እናት አባት ልጅ ሲያመጡ እዚህ ዓለም ላይ ሲያመጡ ልጅን እንዴት አሳድጋለሁ ብሎ ማሰብ አለበት። እና ምን ማለት ፈልጌ ነው፣ ሳይኮሎጂ ነገር የሆነ ልጁ እንዳይጎዳ ማዘጋጀት አለባችሁ። እኛ እንደተረዳነው አይደለም። ለልጅ የምታስተምሩ ነገር ልጃችሁን እንዴት ማሳደግ እንዳለባችሁ በድራማ ውስጥ እንዳትከቱት ትከታላችሁ ብዬ አስባለሁ። ለነገሩ ማለት ነው። ግን ለልጃችሁ አስቡ ከምንም በላይ አብርሽ አብሶ ማለት ነው ተዘጋጅ በደንብ ማለት ነው። ምክንያቱም ሚስትን እንዴት እያረካት እንደነበረ፣ እንዴት እያሰደብካት እንደነበረ፣ አንተን ማለት ሩታን ለሚሰድቡት ሄደን like እንደምታረግ ምናምን ማለት ነው። እሱን ሁላ ለመመለስ መዘጋጀት አለብን ማለት ነው። እና ሩታዬ ደግሞ መርቃለች። ትንሽ እንስማና ደግሞ ሌላ አስተያየት እንሰጣለን።
መናገር ትችያለሽ።
ሁላችሁንም አመሰግናለሁ። ሁላችሁንም እህቶቼ እግዚአብሔር ያክብርልኝ። በጣም በጣም ደስ ብሎኛል። አልጠበኩም ነበረ። በጣም ነው ያስደነገጣችሁኝ። ለረጅም ሰዓት እኔ ራሴን መቆጣጠር አቅቶኝ ማለት እያለቃቀስኩ ነበረ እና ሰውነቴ ሁሉ በጣም shake እያደረገ እየተንቀጠቀጥኩኝ ነበር እና አሁን ትንሽ ተረጋግቻለሁ። ሁላችሁንም በጣም አድርጌ አመሰግናለሁ። እንግዲህ ያልወለዳችሁ ለዚህ ክብር ያብቃችሁ፣
ከዚህ በላይ ይገባሻል። ከዚህ በላይ። አሜን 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 አሜን
ለዚህ ክብር ያብቃችሁ።
አሜን።
እንግዲህ እናት የሆናችሁ ደግሞ ይህንን ስሜት ታውቁታላችሁ እና በጣም በጣም አድርጌ አመሰግናለሁ።
በአሜን መውሰድ ትችላላችሁ። አሜን በሉ።
ለእኔ ደስታ እንደዚህ ደፋ ቀና ብላችሁ ይህንን ሁሉ ነገር ለእኔ አዘጋጅታችሁ እኔ surprise ስላደረጋችሁ እጅግ በጣም አድርጌ አመሰግናለሁ።
ኧረ ከዚህ በላይ ነው የሚገባሽ ሩታዬ፣ ላንቺ የእውነት።
ሁላችሁንም ወዳችኋለሁ። እግዚአብሔር ያክብርልኝ።
እኛም እንወድሻለን። ጽጌ ደግሞ እልል በሉ ትላለች። እልል የሚባለው እኮ ስትወልድ ነው። እሺ እልል እያላችሁ ግቡ ስትወልድ ማለት ነው። እና እንትኑ ማለት ነው ኬኩን አይታችኋል? ገንፎ እኮ ነው የሚመስለው። የእውነት zoom አድርጌ ላሳያችሁ ማለት ነው። ቆይ የእውነት ገንፎ ነው የሚመስለው። እንደዚህ አይነት ኬክ ግን ኢትዮጵያ ውስጥ መኖሩ ደስ ብሎኛል ማለት ነው። በጣም አያገሬ የእውነት ከነ ክዳኑ ይመስለኛል ኬክ ነው የሚመስለውና በጣም ደስ ይላል። የአጥር ወፍ አትስማሽ ይላል ማለት ነውና የአጥር ወፍ አትስማሽ የሚለውን ዛሬ ትርጉሙን ራሱ ተናግሯል ማለት ነው። የሆነ ለመናገር እኔ በጣም ደስተኛ ነኝ ሩታዬ። ውይ
ወንድ ነው እልል የሚባለው።
አንድ ገቢ እንዴ ምን ነው?
የእውነት ማለት ነው። እኔ እንጃ አላቅምና እነ ጽጌን ስለሰጠሽ በጣም ደስ ብሎኛል ማለት ጽጌ በጣም ምርጥ ልጅ ናት በዚህ አጋጣሚ ማለት ነውና የእውነት ማለት ሁሌ ሩታ በተከፋች ሰዓት አለሁልሽ እያለች መጥታ ባታሽቃብጥም ሌሎች ልክ እንደነ አብርሽ ጓደኞች ማለት ነው ወንድሜ እኮ ነው፣ ጓደኛዬ እኮ ነው፣ አብሮ አደጌ እኮ ነው እያሉ እየሮጡ ባያሽቃብጡም ጽጌ ደግሞ ምርጥ ልጅ ናት። የእውነት ምርጥ ልጅ ማለት ነው። የሆነ ታውቃላችሁ፣ እኔ እንጃ አላቅም። በአካል ራሱ የምታሳሳነ ልጅ ነገር ናት። እኔ እንጃ አላቅም። እኔ በፊት የዛ ሰዓት እንትን ድራማ ሲሰሩ የዛ ሰዓት በጣም ተናግሬ ነበረ። ግን በአካል ሳገኛት ደግሞ በጣም ደስ የምትል ምርጥ ልጅ ናት ጽጌ ማለት ነው። የእውነት ምርጥ ልጅ ታውቃላችሁ። የሆነ በቃ እንዴት ነው የምታሳሳ ልጅ ታውቃላችሁ። ምን ነው ሴት ሆናችሁ ራሱ የምትጎበኙ ነገር አለ። በጣም ደስ የምትል ልጅ ናትና ደግሞ ማለት ነው ልንገራችሁ በዚህ አጋጣሚ ጽጌ ማለት ነው የሆነ እንዴት ነው በቪዲዮ ጡቷ በጣም ትልቅ ይመስላል። በዚህ አጋጣሚ ልንገራችሁ ይሄንን ነገር የእውነት እኔ ራሱ ስለሚመስለኝ ነው። የእውነት ነው የምላችሁ። የዛ ሰዓት የሩታ ጊዜ የሩታ ሰርግ ላይ ማለት ነው ጡት ማጃ ብላ አላረገችም። የሚዜ ልብስ ነበር የለበሰችው፣ አጭር ጡት ማጃ አላረገችም። ግን በጣም ትንሽዬ ነው ጡቷ። ለምን እንደሆነ አላቅም። ቪዲዮ ላይ በጣም ትልቅ አድርጎ ለምን እንደሚቀርጿት አላቅም። ግን የላትም፣ ትንሽዬ ነው ያለው ማለት ነው። ያው ማለት ይሄ ነገር እኮ ማንም ሰው ስለሚያውቅ ነው ያሳፍራል ምናምን እንዳትሉ ማለት ነው። ሰምታችሁን ግን ሲበሉ ቢያሳዩን በጣም ደስ ይለኝ ነበረ። ሲበሉ አላሳዩም ቤተሰብ።
እንኳን ለዚህ ቀን አበቃሽ፣ እንኳን ደስ አለሽ በድጋሚ።
አሜን። እንግዲህ ቤተሰብ ማርክ ደግሞ ማለት ነው አብርሽ ይፈርም ተብሎ የተሰጠውን የጋብቻ ፍቺ ወይ ደግሞ የፍቺ ወረቀት የተሰጠውን ማለት ነው አምጥቼዋለሁ፣ እኔ ጋ ነው ያለው፣ በደንብ ተስማምተ በደንብ እንትን ትላለህ ብዬው እኔ ጋ አምጥቻለሁ ብሎ እንግዲህ ማርክ አምጥቷል። ማርክ በዚህ አጋጣሚ ምርጥ ልጅ ነው። ነገር ግን ለሩታ ስላገዘ እሱን ጥምድ አደረጉት፣ ምንም ሳያደርግ ማለት ነው። ገባችሁ አይደለ? እንደ ማርክ አይነት ልጅ እውነት ይስጣችሁ ለእናንተም እንደ ማርክ አይነት ሰው አታገኙም ማለት ነው። ግን ማርክ ምርጥ ነው፣ ምርጥ ወንድሟ ነው ለሩታ። ሲቀጥል ደግሞ ለእውነት የሚቆም ነው። እንደነዛም የሚያሽቃብጥ ነው እናንተ የምትፈልጉት። ለአብርሽ የሚያሽቃብጡ እነዛ አሏ። ማርክ ግን እንደዛ አይደለም። እነዚህ ደግሞ ማለት ነው ዛሬ ምስጢር ካለ አውጣ፣ አንተ ጋር ምስጢር አለ ተብሎ እነዚህ መጡና ማለት ነው። ያኛው ደግሞ ማለት ነው ብብቱን እያከከ ነበረ። ካያችሁት አሳክጎት ነው መሰለኝ እያደረገ ነበረ። ግን ቪዲዮ ላትከካባቴ አንዳንዴ ማለት ነው እና ሰማይ እያየ ምናምን ብብቱ በጣም አሳክኮት ማለት ነው። አይኑን ብቻ ነው ያልጨፈነው ማለት ነው። ደስ ብሎት ነው መሰለኝ ፀጉሩን ልጦት ነው። እና ቤተሰብ ምን ማለት ፈልጌ ነው የአብርሽ ሚስጥር ነው ሚስጥሩን ምናምን አናወጣም እኔ አላወጣም እያለ ነበረ። ነገር ግን ልንገራችሁ በዚህ አጋጣሚ ማለት ነው ያው ሚስጥሩን እኛ አከሽፈነዋል። ነገር ግን ሚስጥር ብሎ ማለት ነው ሌላ ነገር ሊያመጡት ይችላሉ። እሱን አያገባንም። እህቴን ብቻ ማይነካ ነገር ይሁን እንጂ አያገባንም። ነገር ግን እህታችን ልትሸቅሉ ወይም ደግሞ እንዴት ነው የሌለ ነገር ልታመጡባት ነበረ።
እኛ ደግሞ በስር በስር ቋ እናረጋቸዋለን፣ አናት አናታችሁን ማለት ነው። ብቻ ምንም በሉ አሁን ሚስጥር ነው ብሎ ሌላ ነገር ያመጣሉ ማለት ነው። አያገባንም ስለሱ። ገባችሁ? ቤተሰብ እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ። Bye bye።